ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ከፕሮግራሙ በኋላ ድካም ያዘን ታውቃላችሁ፣ በጣም ደከመንና ለሚ ቤት ነን።
እርፍ ልንል ልንተኛን የመጣ ነው። ሰላም ጤና ይስጥልኝ የሀዩ ዩቲዩብ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። ያው ከሰርጉ በኋላ እውነት ለመተኛት ስንል በቃ የመጣ ነው። እንቅልፍ እንቅልፍ፣ ይሄ ትክክለኛው እንቅልፍ እኔ ናፈቀኝ።
በጣም።
በስመ አብ ወልድ መንፈስ ቅዱስና እግዚአብሔር ይመስገን ፕሮግራሙ በስነ ስርዓት ምንም እንከን ሳይኖረው በስነ ስርዓት ተጠናቋል። ድካሙ ግን ድካም እንዳይመስላችሁ።
ፕሮግራሙ
የቆጨን ነገር ደግሞ እኔና አንቺ ፎቶም ቪዲዮም ላይ የለንም።
የለንም። አንቺ ምን ሲጀምር
መልካይትም የለችም።
ሲጀምር አንቺስ ነበርሽ። በቃ ሁሉም ሰው ትኩረቱ ቪዲዮና ፎቶ ላይ ሳይሆን ስራው ላይ፣ እንግዶች ላይ ነበርሽ። አንቺ ሲጀምር ትኩረትሽ ሙሉ ለሙሉ እንግዳ ላይ ነበርሽ።
ትክክል።
በቃ የጎደለ ነገር ካለ እያየሽ፣ ሳይበላ የሚሄድ ሰው እያየሽ እንደዛ ላይ ስለነበርሽ ነው ካሜራማን ያልያዘሽ። በአጠቃላይ የነጽዬ ፕሮግራም የምር አስባችሁበት በጣም አጢናችሁ እንደተሰራ ነው የሚናገረው። ቤተሰባችሁ እርስ በርስ ይናበባል። በቃ ማህበረሰቡ፣ የአካባቢው ሰው እንግዳ እንዴት እንደሚሸኝ ያውቃል። እና እኔ ሰርግ ብዙ አይቻለሁ። በራሴም ቤተሰብ፣ በባሌም ቤተሰብ፣ በጓደኞቼም፣ በአጠቃላይ በማህበራዊም አይቻለሁ። የነፂ ሰርግ ግን ይለያል። አስባችሁታል? በሳምንት ውስጥ የተለያየ ፕሮግራም ምንም ነገር ሳይጎል ማለት ነው። እንዲህ ነው በየቀኑ እንደዚህ ነው የሄደው። ለዚህ ደግሞ ሰው ያስፈልጋል፣ ኢኮኖሚ ያስፈልጋል፣ ድካም ያስፈልጋል፣ ጉልበት ማለት ነው። እና ሁሉ ነገር አስባችሁበት by the way ቤተሰቡ ይለያል። በንግግር የሚያምን ቤተሰብ ነው ያላቸው። እኔ ጌታ ነው የምልሽ እና ከእናንተ ቤተሰብ ስለተዋወቅኩኝ እድለኛ ነኝ በራሴ ማለት ነው። ስህተትን መነጋገር የሚችሉ ሰዎች፣ የአንቺን ጥፋት እንዲህ አይደለም ብለው የሚመልሱሽ፣ ማንም በቃ ባዳነኝ ብለሽ ስትመጪ ማለት ነው ዝምድናን የሚፈጥሩ ቤተሰብ ነው ያሉሽ። እድለኛ ነሽ። በጣም perfect የሆነ ቤተሰብ አለሽ። በአጠቃላይ ሰርጉ ግን እጅግ በጣም ይለያል። እኔ ግን ሰርጉ ላይ ስለተገኘው ደስ ብሎኛል። ለምን ታውቂያለሽ፣ መንገደኛ ነኝ።
አረብ ሀገር ልትሄድ ነው። በነገራችን ላይ COC እየተማረች ነው። ያው መጀመሪያ የሰራሽባቸው ሰዎች
አዎ፣ እንደዛ ነው። እነሱ ናቸው ቪዛ የላኩልኝ።
እንግዲህ ጸሎት አድርጉላት፣ መልካሙን ይግጠማት። አንዳንድ ሰው ባሰብንበት ልክ ላንደርስ እንችላለን። ኢትዮጵያ ከመጣች ያው 2 አመት፣ 3 አመት፣ 2 አመት አልፏታል።
3 አመት።
እግዚአብሔር ይመስገን በዛ መሀል አግብታ ወልዳለች። እግዚአብሔር ይመስገን እሱም አንድ ነገር ነው። ያው ብዙ ነገሮችን ሞክራ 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 ስላልተሳካላትና ኢኮኖሚም እጇ ላይ እንትን ስላለ ትንሽ ደግሞ ጠንከር ብዬ ልስራና የራሴ የሆነ ነገር አደራጅቼ ልምጣ ብላ ያው የመጀመሪያው የሰራችባቸው ሰዎች ስለሆነ process ኡን የጀመሩላት እኔም ደስ ብሎኛል። በነገራችን ላይ መሄዷን ደግሞ አትሂድ መከሪያት ለምትሉኝ፣ አይ መሄድ አለባት ትሂድ። ምን አለ መሰላችሁ፣ ለእናንተ ነው የምመክራችሁ። ለእናንተ የምመክራችሁ ነገር ኢትዮጵያ መጥተው ደግመው የሚሄዱ ሴቶች ትምህርት ይሆኗችሁ። 8 ዓመት ሰራው፣ 7 ዓመት ሰራው ፋይዳ የለውም። ምክንያቱም የሰራችሁበትን ገንዘብ መያዝ አለባችሁ። ሁሉንም ገንዘባችሁ ቤተሰብ ላይ ካዋላችሁት ስትመጡ ምንም ከሌላችሁ ትዳራችሁ በሁለት እግሩ አይቆምም። ያ የምታወጡት የምትመነዝሩት ምናምን እጃችሁ ላይ ሲጠፋ፣ ወንድ ልጅ ሰጠኝ አልሰጠኝ እንዲህ ስትጠባበቁ አይምሯችሁ ራሱ በጣም ይጎዳል እና ሰላምም አይኖርም ቤት ውስጥ። ስለዚህ ራሳችሁን አጠንክሩ። እዛው ያላችሁ ሰዎች ናችሁ እንጂ መመከር ያለባችሁ። መተውማ ተመልሰው የሚሄዱ ሴቶች ለእኔ ጠንካራ ሴቶች ናቸው። ህይወትን ለማሸነፍ ድጋሚ በሁለት እግሬ እቆማለሁ፣ ድጋሚ ሰርቼ እለወጣለሁ ብለው የሚያስቡ ሴቶች ናቸው። መተው ወልደው ኑሮን አይተው ኢትዮጵያን አይተው ችግርን ቀምሰው የሚሄዱ ሴቶች ጎበዝ ይሆናሉ ብዬ ስለማስብ፣ እዛ ያላችሁ ሴቶች ግን ደግሞ በሚሄዱ ሴቶች ትምህርት ውሰዱ። እንደነሱ ላለመሆን መጣር አለባችሁ። እንደነሱ ደግማችሁ እንዳትሄዱ ከፈለጋችሁ ገንዘባችሁን ያዙ። ገንዘባችሁን አታባክኑ። ቤተሰብም ይኖራል፣ ሞትሽም ይኖራል፣ ኖርሽም ይኖራል፣ ላክሽም ይኖራል፣ አላክሽምም ይኖራል። አግባብ ይኑረው፣ ስትልኩ አግባብ ይኑረው። ለማንም ላያችሁት ሳይታመም ሳይታረዝ አልጋ ሳይዝ ቸገረኝ ስላለ ብቻ የአንድ ወር ደሞዝ እንካ፣ የሆነ ነገር መጣ የአንድ ወር ደሞዝ እንካ፣ አብዝቶ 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 የዋህነት እግዚአብሔር ይቆጣል። እግዚአብሔር ይቆጣል። ጉልበትሽንና እጆችሽን የሰጡሽ ልትሰሪበት፣ ሰርተሽ ደግሞ ተለውጠሽ እግዚአብሔርን ልታመሰግኝበት፣ ሰዎችን ደግሞ አንቺ እያሰራሻቸው፣ አንቺ ሰው ቀጥረሽ ማሰራትሽ በራሱ እርዳታ ነው ይሄ ማለት ነው። እና ገንዘብ በመስጠት አይደለም እርዳታ። ጽድቅ እገባለሁ ብላችሁ ከሆነ ተሳስታችኋል። አጽያት ነው የምትገቡት እናንተ። ገንዘብ ደግሞ ጡር አለው፣ ይወረውራችኋል፣ ገደል ነው የሚከታችሁ። ምክንያቱም ገና ለገና ማዳም ደሞዟን እንደሰጠቻችሁ ያዝ አድርጋችሁ ጭልጥ ባንክ ለሆነ ሰው ያዝ ጭልጥ ባንክ፣ ገና ገና የወሩ ለሚመጣው ትበደራላችሁ። ይሄ ለምን ይሆናል? አንቺ መንግስት ሰራተኛ አይደለሽም፣ ጡረታ የለሽም። በዛ አንድ ወር ውስጥ ገና ለገና ደሞዜ ይመጣል እልከዋለሁ ለከሌ ብለሽ ያሰብሽበት ያ አንድ ወር ሳይመጣ አሟልጮሽ አዛልጎሽ ልትሰበሪ፣ ልትወድቂ፣ ልትታመሚ፣ ብዙ ነገሮች ልትሆኝ ትችያለሽ። የምታውቂው ነገር አለ የለም። ስለዚህ ገንዘብ ጡር አለው። እንደመጣ አታውጡት ነቅላችሁ፣ ጥሩ አይደለም። ያዙ፣ ቆጥቡ፣ ሰው ሁኑ፣ ብልጥ ሁኑ። እራሳችሁን መጀመሪያ ከድህነት ጎዳና አውጡ። ሀብታም የመሰላችሁ የምትመስሉ አላችሁ። እዛው ናችሁ። በለበሰ በደለበ ከለራችሁ ባማረ አይደለም መኖር አይደለም ያ። እናንተ ነዋሪ ሳትሆኑ አኗኗሪ ናችሁ። ገብቶሻል? ለራስሽ መሆን ሳያቅትሽ ለሰው ምትኖሪ ሴት አኗኗሪ ነሽ እንጂ ነዋሪ አይደለሽም። ያ ማለት በቃ አልኖርሽም ማለት ነው። ስለዚህ እኔ ብዙ ጊዜ ነው የምመክራችሁ፣ ሙሉ ገንዘባችሁን ሙሉ የያዛችሁት ፋይናንስ ኢኮኖሚያችሁን ለቤተሰብ አታውሉ። 7 ዓመት ሰራው፣ 9 ዓመት ሰራው ዝና አይደለም፣
ቁጥር ነው የሚሆነው። ሲጀምር ቁጥር ነው የሚሆነው።
ያስጠላል። ማለት 9 ዓመት ነው አረብ ሀገር የሰራው ብለሽ ስታወሪ በ9 ዓመት ውስጥ ታዲያ ምን ያሽ ብሎ እኮ ያ ሰው አንቺን ይጠይቅሻል መልሶ።
እድሜ
ምንድን ነው የምትመልሽለት? ረዳውበት ነው? አባያ ቀየርኩበት ነው ወይስ ለቤተሰቦች ይሄን አራኮኝ ነው?
ሲጀምርም ለምን ከአንደበትሽ እንዳለ ማለት ነው። እዛ ያረግሽው ነገር እዚህ አሁን ላይ ሲቸግርሽ ስታጪ ይረሳል። ቁም ነገር ማለት ነው። እኔ አሁን የምመክራችሁ ነገር እኔ ደርሶብኛል አንዴ፣ የኔ ዕጣ ግን እንዳይደርስባችሁ ከቻላችሁ ኮንትራት ያላችሁ ደግሞ እረፍት መታችሁ ሁሉ ነገር እዩና ሂዱ። አትዘፍዘፉ። 10 ዓመት 9 ዓመት አትዘፍዘፉ። ኑና ሀገር ላይ ያለውን ነገር እዩ። ማነው ለእናንተ የሚጠቅመው? ለራሳችሁ የምትጠቅሙት እናንተ ናችሁ። እናንተ ካላችሁ ለምን 10 ዓመት በሙሉ ሳትሰጡ ብትኖሩ ማለት ነው። መታችሁ ደግሞ ኑሯችሁ ስትሰጡ ኑሯችሁ የሰጣችሁትን እዚህ ሆናችሁ ያደረጋችሁት ነው የሚታየው። አረብ ሀገር እንደ ግዴታ ነው የሚወሰደው። አክስትሽም አጎትሽም እንደ ግዴታ ነው። ስለዚህ እንዳይረዝም በእኔ የደረሰ በማንም እንዳይደርስ ጠፍታችሁ የምትሰሩ ልጆች ለራሳችሁ ያዙ፣ ወርቅ ያዙ። በቃ account ሳትከፍቱ የመጣችሁ ወርቅ ያዙ፣ ገንዘብ በእጃችሁ ያዙ። ኤከሌ ኤከሌ አትበሉ አልኳችሁ። በቃ እዛ ያደረጋችሁ ነገር ይቅር። ማንም የእናት አባታችሁም ልጅ ይረሳዋል። ማንም አባታችሁም ቢሆኑ ማለት ነው። እዚህ መታችሁ የምታደርጉት ነገር ላይ ነው ሰው ትኩረት የሚያደርገው። ለምን እድሜሽን ትጨርሻለሽ? 9 ዓመት ቁጥር ነው የሚሆንሽ ገንዘብ ከሌለሽ። እኔ ድጋሚ የምመለሰው ገንዘብ ስለሌለኝ ነው። የምሬ ነው። የቤት እቃ ሙሉ እቃ ነው ያለኝ። ምንም ነገር በቃ ምንም ነገር አልቸገረኝም፣ ግን ገንዘብ የለኝም። እቃው ያበላኛል፣ ሄዶ ሰርቶ ያመጣል፣ አያመጣም። ስለዚህ የለንም። እኔ
ምንም ገንዘብ የምታወጪው የምታስገቢው ሳይኖርሽ ሲቀር ደግሞ ይሄ የሚንቁት ነገር፣ የሚያንጓጥጡት ነገር፣ በቃ እናንተ እንደ ቆሻሻ ረድታችሁ አስተምራችሁ የመንግስት ሰራተኛ አድርጋችሁ ሰርግ ብላችሁ ገንዘብ ልካችሁ ጥሩ ተደግሶ ተድሮ አግብቶ ወልዶ እየኖረ ባዶ እጃችሁ ስትመጡ እንዴ በቃ ዱላ ነው የሚቀረው። እናንተን በግልምጫ አንስቶ ማፍረጥ ነው። አንቺ የትም የትም ስትዘይ አረብ ሀገር ስትዘላል ነበርሽ እኮ ይልሻል። የገዛ ያስተማርሽው ልጅ ማለት ነው። አንቺ እዛ ሆነሽ ሰርተሻል እና ለራሳችሁ ብልጥ ሆኑ። ብዙ ልጆች በእኔ ምክር የተቀየራችሁ ብዙ እየደወላችሁ ነው የምታመሰግኑኝ እንዳላችሁም ሆኖ አዳዲስ ደግሞ በየጊዜ የምትሄዱ አላችሁ። አትሸወዱ። ነዋሪዎቹ ንቁ። ከዛ ኑሮ አይደለም የምትኖሩት ኑሮ።
Forged ነው እዛ፣ እውነተኛ ኑሮ አይደለም። እናንተ አረብ ሀገር አኗኗሪ እንጂ ነዋሪ በተአምር አትሆኑም። በተአምር ዓለም ብትታመስ ከኢትዮጵያ ውጪ ነዋሪ ልትሆኑ አትችሉም። አኗኗሪ ናቸው። ሰርታችሁ ተቀይራችሁ ገንዘብ ይዛችሁ ልትመጡ እንጂ እዛ ልትኖሩ አይደለም። ምክንያቱም እግርሽ ሻንከል ቢል መስራት ቢያቅትሽ እዛው ያለሽበቱ መንግስት ነው plane ውስጥ ከቶ የሚልክሽ። ገብቶሻል አይደል? ጉልበትሽ ነው የሚፈለገው፣ ጉልበትሽ እና ይሄ ነው። ስለዚህ ብልጥ ሆኑ። ይሄ ነው የምመክራችሁ። እንግዲህ የኔ ውድ በዚህ አጋጣሚ ያው ነገም ከነገም ወዲያ ልትሄድ ስለምትችል ልጅሽን አደራ፣ እናትሽን አደራ፣ ሰርተሽ ከዚህ በኋላ አዎ፣ ልጇን እናትሽ ጋር አድርጊ።
እናትሽ ጋር አድርጊ ብለሽኛል።
ማንም ጋር ማንም ጋር እንዳታደርጊ። ኋላ ላይ ጥሩ አይመጣም። እናት እናት ናት። ብዙ ችግራችንን ብዙ ምስጢራችንን ተካፋይ ናት። አሳልፋም አትሰጥንም እናት። ሌላው ግን አሳልፎ ይሰጥሻል። እኔ እኮ ነኝ ልጅሽ ያሳደግኩልሽ እያሉ የሆነ እንትን ያሉልሽን ነገር ሁሌ ይናገሩሽና አንቺ መኮርኮም ይፈልጋሉ። ማንም ይሁን እኮ ነው።
እናቴ ጋር ነው የማደርጋት።
እናትሽ ጋር አድርጊና ተቆራጭ አድርጊላት ለእናትሽ፣ ልጅሽን ታሳድግልሽ ብያታለሁኝ። ማን እንደ እናት። ስለዚህ እኔ
እየሄዳችሁ ታያቷላችሁ።
ተለውጠሽ ተቀይረሽ ከዚህ የበለጠ ሀያት ጥሩ ደረጃ ደርሳ እዚህ ቡታጀራ ላይ የራሷ ቤት ኖሯት ጥሩ ስራ ከፍታ እንግዲህ በህይወት ካለን እንደማገኝሽ እርግጠኛ ነኝ።
በእርግጠኝነት አሁንማ በጣም ተምሬያለሁኝ።
ተምረሻል አይደል?
ከእናንተም ጋር ሆኜ ሁሉንም ነገር ለማስተካከል እንግዲህ እግዚአብሔር መልካም ፍቃዱ ይሁን። እናንተም ልጄን ታያላችሁ አንቺና ነፂ ጌታ።
ያው ቃል አልገባም ግን አያታለሁ።
እና በአጠቃላይ ቤተሰብ እጅግ በጣም ደስ ብሎኛል። ለመጨረሻ ጊዜ ከእናንተ ማስታወሻ ኢክሩዬም ነበረች። በቃ አንድ ላይ ስላከበርን በጣም ነው ደስ ያለኝ። ቀጣይ ደግሞ በማን ደስታ እንደምንገናኝ አላውቅም። ብቻ በአጠቃላይ በጣም ደስ የሚል ፕሮግራም ነበር። ነጽዬ የተባረከ ልጅ ይስጥሽ፣ አንቺም የተባረከ ልጅ ይስጥሽ። ኢክሩዬም ደግሞ የተባረከ ልጅሽን በእግዚአብሔር ማለት
በሞገስ
ያሳድግ፣ ጧሪ ቀባሪ ትሆንልሽ፣ የተሻለ ህይወት ይስጥሽ። አንቺም ደግሞ እንደዛ። በአጠቃላይ ሁላችንም ትዳራችን እግዚአብሔር አምላክ ይባርክ ነው የምለው። መልካም ቆይታቸው።
ቻው።
ውይ።